ያው account ኣችንን ከ10 ዶላር ወደ 760 ዶላር አድርሰነዋል ማለት ነው። ያው ከ10 ወደ 10,000 ዶላር challenge ኣችን እንደቀጠለ ነው። ለማታውቁኝ ቅዱስ እባላለሁ። ያው የተለያዩ challenge ኦችን በማድረግ እታወቃለሁ። ከ10 ዶላር ወደ 100 ዶላር፣ ከ100 ዶላር ወደ 1000 ዶላር account ኦችን flip በማድረግ እታወቃለሁ ማለት ነው። እና አሁን ላይ ከ10 ዶላር ወደ 10,000 ዶላር challenge ጀምሬያለሁ። እና currently balance ኣችንን ከ10 ዶላር ወደ 3 ዶላር lose አድርገን ከ3 ዶላር ደግሞ ወደ 760 ዶላር አድርሰነዋል ማለት ነው። እያንዳንዱን የኔን journey step by step የገባኋቸውን position ኦች፣ የገባኋቸውን trade ኦች before after screenshot እያሳየኋችሁ እና በ setup ም የገባኋቸውን position ኦች በምን አይነት way እንደገባሁኝ እና ምን አይነት reason ኦችን እያየሁኝ፣ ምን አይነት confirmation ኦችን እያየሁኝ እንደገባሁኝ በደንብ አሳያችኋለሁ። በጣም የሚጠቅማችሁ ቪዲዮ ነው። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። የቴሌግራም channel ኣችን join አድርጋችሁ እዛ ላይ post የሚደረጉ በጣም በጣም የሚጠቅሙ information ኦች አሉ። ከዛ መሀል አንዱ free signal የምትፈልጉ ወይም post የማደርገውን የኔን signal መቀበል or እኔ challenge የማደርገውን copy trade ማድረግ የምትፈልጉ ልጆች የቴሌግራም channel ኣችንን join ማድረግ ይኖርባችኋል። Plus ደግሞ የ smart money concept strategy ን እኔ የምጠቀመውንና ይህንን ስትራቴጂ ተጠቅሜ ያው account ኤን flip በማድረግ ታውቁኛላችሁ። ስለዚህ ይህንን account flip ማድረግ የምጠቀምበትን ይህንን smart money concept strategy ን full course በ3 ዶላር አሁን መቀላቀል ትችላላችሁ። ስለዚህ ያው ምዝገባ ጀምረናል። Already ገብታችሁ መመዝገብ ትችላላችሁ። ባለፈው ዙር 2 ዶላር ነበር ኮርሱ ሲሸጥ የነበረው እና ያው አሁን ላይ ተጨምሯል፣ 3 ዶላር ሆኗል እና ቀጣይ ዙርም ሊጨምር ስለሚችል እናንተ ቀድማችሁ መመዝገብ ይኖርባችኋል። በዚህ discount ገብታችሁ መመዝገብ መማር ትችላላችሁ። እና ይህንን ተምራችሁ ጨርሳችሁ ደግሞ የ private community ያችንን join አድርጋችሁ የተለያዩ challenge ኦችን በራሳችሁ pass በማድረግ የተለያዩ challenge ኦችን ራሳችሁ መውሰድ ትችላላችሁ ማለት ነው። እኔ በምሰጣችሁ risk management ያው account ኤን ባለፈው ወደ 260 አድርሼው ነበር። ከዛ ከ260 ወደ 760 አድርሰነዋል ማለት ነው። እና በ first trade ቪዲዮ post አድርጌ ነበር። Gold ላይ ነበር የገባነው እና 42 ዶላር lose አድርጌ ነበር የወጣነው። እና ከዛም በኋላ ያው market ኡ ላይ gold ላይ ምንም አሪፍ setup ስላላገኘው currency መቀየር ስለነበረብኝ currency pair ቀይሬ GBP USD ላይ ያው ከ multi time frame analysis ሰርቼለት ያንን clearly market ኡን ማየት ስጀምር እዛው ነው ያንን challenge የቀጠልኩት ማለት ነው። እና አሪፍ reward ኦችን ነበር ሳገኝ የነበረው። እስከ ቪዲዮ መጨረሻ ተከታተሉኝ። Let's go።
What's up everybody፣ እንዴት ናችሁ? ቅዱስ ነኝ። ያው account ኤን እንደነገርኳችሁ ከ10 ዶላር ወደ 760 ዶላር flip ማድረግ ችለናል ማለት ነው። እያንዳንዱን ያው እንደተለመደው የገባናቸውን trade ኦች በ position እና በ setup step by step አሳያችኋለሁ። እስከ ቪዲዮ መጨረሻ ተከታተሉኝ። ያው በቪዲዮ መጨረሻም ለየት ያለ giveaway ስለሚኖራችሁ መከታተል እንዳትረሱ እና ይህንን የኔን method or የኔን ስትራቴጂ ተጠቅማችሁ እናንተም እንደኔ account ኣችሁን flip ማድረግ እንደምትችሉ ልነግራችሁ እፈልጋለሁ። እና እንደነገርኳችሁ የ smart money concept strategy ን full course ተምራችሁ እንደኔ የተለያዩ challenge ኦችን pass በማድረግ የተሻለ ደረጃ ላይ መድረስ እንደምትችሉ ያው ልነግራችሁ እወዳለሁኝ። So አሁን ወደ ቪዲዮ እንሄዳለን። እያንዳንዱን የገባኋቸውን position ኦች before after screenshot እያሳየኋችሁ የገባሁበትን reason፣ እያንዳንዱን lose or profit ያረኳቸውን በምን ምክንያት እንደሆነ በደንብ አሳያችኋለሁ። Okay, the first trade እዚህ ጋር በ position እንደምታዩት፣ ከዛ በፊት ከላይ ላሳያችሁ። ያው deposit የተደረገው 10 ዶላር ነው። Profit የተደረገው 575 ዶላር ነው profit የተደረገው። አጠቃላይ አሁን currently balance ኣችን ስንት ነው? እዚህ ጋር እንደምታዩት 760 ዶላር አድርሰነዋል ማለት ነው። እዚህ ጋር የመጀመሪያውን trade gold sell ነው። በ0.16 lot ነበር የተጠቀምነው። ይህንን 42 ዶላር lose አድርገናል። So ይህንን trade ዩቲዩብ ቪዲዮ ላይ ሰርቼላችሁ ነበር። ያው አንድ ሙሉ ቪዲዮ ሰርቼላችኋለሁ። ለዚህኛው እንዴት lose እንዳረኩኝ እያንዳንዱን የሚያስረዳ ቪዲዮ post አድርጌያለሁ። ካላያችሁ ገብታችሁ ማየት ትችላላችሁ። አንደኛው trade ይህንን ይመስል ነበር። ሁለተኛው trade ያው currency ቀይረናል። GBP USD ላይ shift አድርገናል። ይህንንም ያደረግንበት ምክንያት gold ላይ ያው ከሰኞ በኋላ ምንም አይነት setup ስላላገኘው የመጀመሪያውንም trade lose ስላደረግኩኝ currency pair ቀይሬ setup አሪፍ setup ኦችን ማግኘት ችያለሁ ማለት ነው። So የቀየርኩትም currency pair GBP USD ላይ ነው። So GBP USD ላይ first trade ይህንን ይመስል ነበር። እንደምታዩት እኛን stop loss ኣችንን ነክቶ ወደ ላይ ወጥቷል ማለት ነው። So ይህንን lose አድርገናል።
እዚህ ጋር በ position እንደምታዩት GBP USD buy position 0.20 lot ነበር የተጠቀምነው እና 25 ዶላር lose አድርገን የመጀመሪያውን trade ወጥተነዋል ማለት ነው። So ይህ የመጀመሪያው trade ነው። ወደ ሁለተኛው እንሄዳለን። ሁለተኛው trade እዚህ ጋር የምታዩት ይህ ነው። እዚህ ጋር ያለ demand ነበር። ይህንን demand ነበር target ያደረግነው። እዚህ ጋር እንደምታዩት የተጠቀምነው lot size 0.40 ነበር። $7 ነው lose ያደረግነው በዚህኛው trade ማለት ነው። So $7 lose አድርገናል በዚህኛው trade። እንደምታዩት demand ኣችንን ወደ ታች respect ሳያደርግ stop loss ኣችንን hit አድርጎብናል ማለት ነው። ሌላኛው trade ደግሞ እዚህ ጋር ይህንን ይመስል ነበር። Sell position ነበር የያዝነው። እንደምታዩት supply zone ኣችን ላይ ገብቶ ወደ ታች ወርዷል ማለት ነው። Already ከዚህ ጀምሮ change of character ፈጥሮ ወደ ታች እየወረደ ስለነበር ማለት ነው። እና በዚህኛው win ያደረግነው እንደምታዩት $55 ነው። GBP USD 0.50 lot ነበር የተጠቀምነው እና አሪፍ risk reward ያለው setup ነበር እና በእንደዚህ አይነት መንገድ win አድርገነዋል ማለት ነው፣ ይህንን setup ማለት ነው። ከዛም ቀጥሎ እዚህ ጋር እንደምታዩት ሌላ setup ነበር። ይህንን እዚህ ጋር እንደምታዩት ይህንን demand target አላደረግነውም። ምክንያቱም አንደኛ risk ኩም high ስለነበር፣ order block ኩም በጣም ትልቅ ስለነበር ይህንን target አላደረግነውም። ነገር ግን confirmation እዚህ ጋር ጠብቀን ነበር። እዚህ ጋር last time break of structure ፈጠረ። ከዛ ወደ ላይ change of character ፈጠረ። እንደምታዩት አሪፍ risk reward ያለው setup ነበር። በጣም አሪፍ trade ነበር። እንደምታዩት ይህንን win አድርገን ወጥተናል። ያው GBP USD buy ብዬ 0.70 lot ነበር የተጠቀምኩት። እንደምታዩት lot size ኣችንን በየ position ኑ ከፍ ከፍ እያደረግን ነው ያስቀመጥነው እና እንደምታዩት win አድርገናል። Profit ያደረግነው $165 በዚህኛው setup ብቻ win ማድረግ ችለናል ማለት ነው። So ይህንን ይመስላል። እንደ እያንዳንዱን እዚህ ጋር እንደምታዩት የገባቸውን ቀን እዚህ ጋር date ኡን ያመጣላችኋል፣ ማየት ትችላላችሁ። ይህንን ያው በ2 ቀን ውስጥ ነው ይህንን ላሳካው የቻልኩት ማለት ነው። አጠቃላይ በ3 ቀን ከእሮብ ጀምሮ ሐሙስ፣ አርብ ነበር እነዚህን trade ኦች የገባሁት ማለት ነው። So ሌላኛው trade ደግሞ እዚህ ጋር ነው። እንደምታዩት ይህን setup ነበር፣ buy position ነበር የያዝነው። እዚህ ጋር እንደምታዩት ወደ ላይ CHoCH ከፈጠረ በኋላ ወደ ላይ የወጣ የነበረ market ነበር። እዚህ ጋር lot ዝቅ አድርገናል እና በ0.60 lot ነበር የገባነው እና እዚህ ጋር እንደምታዩት $86 profit ይዘን ወጥተናል ማለት ነው፣ በዚህኛው setup ማለት ነው። ሌላኛው ደግሞ እዚህ ጋር ያለ setup አለ። Buy position ነበር የያዝነው። እንደምታዩት market ኡ ወርዶ demand ኣችንን mitigate አድርጎ የኛ demand ላይ mitigate እንዳደረገው እስከ target profit ድረስ ሄዶልናል ማለት ነው። በዚህ profit ያደረግነውን እዚህ ጋር መመልከት ትችላላችሁ። ያው 0.70 lot ነበር የተጠቀምነው እና $114 profit ይዘን ወጥተናል ማለት ነው። So ይህንን $114 profit እንዳደረግነው position ኣችንን እዚህ ጋር closed እንዳደረግነው ቀጥዬ ይህንን supply zone ነበር እየጠበኩኝ የነበርኩት sell ለመግባት እና እንደጠበቅኩት እዚህ ጋር ይህንን እንደወጣው እዚህ ጋር sell ገባሁኝ ማለት ነው። So sell እንደገባው stop loss ኤን ነክቶብኛል ማለት ነው። So በኪሳራ አውጥቶኛል ማለት ነው። እዚህ ጋር እንደምታዩት ያው lose ያደረግነው $37 ነው። የተጠቀምነው lot 0.70 ነበር። Lot size አልቀነስኩም፣ ምክንያቱም እርግጠኛ ስለነበርኩ market ኡ ላይ lot size አልቀነስኩም። ነገር ግን በኪሳራ አውጥቶናል ማለት ነው። So ሳምንቱ ይህንን ይመስል ነበር። እንደምታዩት እዚህ ጋር በ8 ነበር ይህንን setup የገባነው እና lose አድርገናል። So ሳምንቱን የጨረስነው በመጨረሻ ላይ ኪሳራ ነበር። So በኪሳራ እንኳን ይህንን challenge መጨረስ የለብኝም ብዬ ጠብቄ እዚህ ጋር እንደምታዩት 2005 8ኛ ወር ቀን 10 ላይ ማለትም ሰኞ ዕለት ይህንን setup መግባት ችያለሁ ማለት ነው። So ይህንን setup እንደምታዩት እዚህ ጋር ቀን 10 ነበር። ይህንን setup ገብቼዋለሁ ማለት ነው እና win አድርገናል። እንደምታዩት በዚህኛው demand አማካኝነት win አድርገናል። እዚህ ጋር profit ያደረግነውን እዚህ ጋር መመልከት ትችላላችሁ። የተጠቀምኩት lot አንድ ሙሉ lot size ነበር የተጠቀምኩት እና $208 profit ይዘን ወጥተናል ማለት ነው በዚህኛው trade። So በእነዚህ አይነት መንገድ ከ10 ዶላር ወደ $760 flip ማድረግ ችለናል ማለት ነው።
So ያው በጣም እንደተማራችሁበት አልጠራጠርም። Giveaway ያልኳችሁ እዚህ ጋር ለመጨረሻ ጊዜ የገባው setup sell ነው buy ነው የሚለውን ማወቅ ስለምፈልግ በዚህኛው username ቀድማችሁ ለጠየቃችሁ giveaway ይኖራችኋል። ይህንን ይመስላል የ smart money concept strategy full course። ቀድማችሁ ተመዝግባችሁ ይህንን ክረምት ተምራችሁ በአዲስ ዓመት አዲስ trader ሆናችሁ መቀጠል የምትፈልጉ የቴሌግራም channel ኣችን link description ላይ አለላችሁ። Let's fly.